ሞቼ ነበረ። ሞቼ ነው የተነሳሁት። ከዛ ለረጅም ሰዓት እዛ ቆይቼ ለሁለተኛ ጸበል ሲመጣ ሁሉ እዛ ውስጥ ነበርኩ እኔ። ቤተሰቦቼ ሲያለቅሱ ይሰማኛል፣ ይጮሃሉ። እህቶቼ፣ እናቴ ትጮሃለች።
መብረቅ የሚመስል ሆኖ በቃ ከእንትኑ ብርሃኑ በጣም የሚገርም ነው፣ ከአይምሮ በላይ ነው።
እህቴ የሞተችው እህቴ መጣችብኝ ፊት ለፊቴ መታ ታናግረኛለች። ቤተሰብ ደህና ነው ምናምን ትለኛለች። ስጋ ደሙን እስከ መጨረሻ እንዳትለይ ነው ያለኝ። በቃ ሲነግረኝ ሰማዕታቱ ጊዮርጊስ ከስጋ ደሙ እንዳትለይ ነው ያለኝ።
ሀገረ እግዚአብሔር በጾም በጸሎት።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በመላው ዓለም የምትገኙ ኦርቶዶክሳውያን ታላቅ መንፈሳዊ ጉዞ ወደ ምዕራብ ጎንደር ቋራ በርሜል ቅዱስ ጊዮርጊስ ቤተክርስቲያን
መነሻችን ግንቦት 7፣
መመለሻችን ግንቦት 14።
በዚህ ጉዞ ላይ ልዩ ታሪካዊ የሆነ ጉዞ ወደ በርሜል ቅዱስ ጊዮርጊስና ወደ ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን
አጠቃላይ ሁለቱም ቤተክርስቲያናቶች ላይ ለ4 ቀን ተጠምቀን የምንመለስበት ልዩ መንፈሳዊ ጉዞ ተዘጋጅቶላቸዋል።
በዚህ ጉዞ ላይ ለመሳተፍ በ0943 12 12 12
በ0941 16 16 16
ወይም መገናኛ ማራቶን ህንፃ ስድስተኛ ፎቅ
ቢሮ ቁጥር 603 ላይ መጥታችሁ በአካል በመመዝገብ የዚህ በረከት ተካፋይ መሆን ትችላላችሁ። እኛን ስለመረጡ ከእኛ ጋር ስለተጓዙ እጅግ አድርገን እናመሰግናለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በያላችሁበት ዓለም ሀገራት ቀንና ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም እንዲሁም ስቱዲዮ ላይ እንግዶችን በመጋበዝ ይህን መንፈሳዊ ፕሮግራም እያዘጋጀሁ ማቀርብላችሁ እኔ ወንድማችሁ አላየነኝ። ሚዲያው ለብዙ ሰዎች መልእክቱ እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ ትብብራችሁን ለማሳሰብና ለማስታወስ እወዳለሁ። በቀጥታ የዛሬ እንግዳዬ ወይዘሮ የምስራች ትባላለች። ወደ እሷ ነው የምንሄደው። እሷ እንግዲህ በበርሜል ቅዱስ ጊዮርጊስ ላይ ሄዳ ያጋጠማትን ድንቅ ምስክርነትና ያየችውን የተደረገላትን ነገር በራሷ አንደበት የምታስረዳን ይሆናል። እህቴ እንኳን ለብርሃነ ትንሣኤው በሰላም አደረሰሽ።
እንኳን አብሮ አደረሰ።
መልካም፣ እንግዲህ ወደ ፕሮግራማችን ስንመጣ ከየት እንደመጣሽና ራስሽን በማስተዋወቅ ስምሽን በማስተዋወቅ ወደሚቀጥለው መርሃ ግብር እንሄዳለን። እስቲ ራስሽን አስተዋውቂ።
እሺ፣ ስሜ የምስራች ይባላል። ከላፍቶ ነው የመጣሁት።
መልካም። እሺ፣ እንግዲህ የመጀመሪያው እኔና አንቺ ልንገናኝበት ምክንያት የሆነን አምላካችን እግዚአብሔር ነው። ከዛ ባሻገር በሰማዕቱ በቅዱስ ጊዮርጊስ ስም የተሰየመው የምዕራብ ጎንደር ሀገረ ስብከት ቋራ ወረዳ በርሜል ቅዱስ ጊዮርጊስ ቀበሌ ላይ የሚገኘው የበርሜል ቅዱስ ጊዮርጊስ ጸበል ነው። ወደዛ ቦታ እንግዲህ ታምሩን ዝናውን እንዴት አወቅሽው? እንዴት ልትሄድ ይቻልሽ?
ያው እየሰማው ነበረ ብዙ ነገሮች እንደሚደረጉ ማለት ነው። እነዛ ነገሮች በማየት ነው ልሄድ የቻልኩት ማለት ነው።
በምን አየሽው?
ያው ሰማለሁ ብዙ ነገሮችን ማለት ነው።
እኮ አሁን ያየሽበት ሰው ነግሮሽ ነው ወይስ በሚዲያ አይተሽ ነው?
አይ፣ እኔ ሰው ነው የነገረኝ። ከዚህ በፊት አይቼው ነበረ እና አጋጣሚ ሆኖ ስልኬ እንትን ሲል በቃ ማየት አቆምኩኝ። ከዛ በኋላ ሰው ነው የነገረኝ ያለውን ነገር ማለት ነው።
በጉዞውስ እንዴት ልትሄጂ ቻልሽ? ማለት እንዴት ነበር የነበረው ሂደት? ከዚህ ትኬት ቆርጬ?
ያው በጉዞ እንትን ለማለት አቅሙ አልነበረኝም እና በስፖንሰር ነው የሄድኩት ማለት ነው። በስፖንሰር ነው የሄድኩት። ያው ጉዞውም በጣም ጥሩ ነው፣ ደስ የሚል ነው። ያየሁት ነገር በጣም ደስ ይላል። ጥሩ ነገር ነው ያለው ነገር ማለት ነው።
መልካም፣ እንግዲህ እዛ ቦታ ላይ ያው ጸበሉ ካፈላለቁ ካጠማመቁ እንደው ለየት የሚያደርገው ነገር አለ። ከብዙ በቤተ ክርስቲያናችን ላይ ከሚገኙ የቅዱሳን የጻድቃን የሰማዕታት የሐዋርያት መታሰቢያ ሆነው ለእኛ እንድንባቸው ዘንድ ከተሰጡና ከተሰየሙ ጸበላቶች በርሜል ቅዱስ ጊዮርጊስ ላይ እንግዲህ ጥምቀቱ መታሰር አለ፣ መሰወር አለ፣ ራስን መሳት አለ፣ መሞት፣ እንደገና ወደ ራስ ተመልሶ መንቃት መነሳት አለና በርሜል ቅዱስ ጊዮርጊስ ላይ እንደ ቦታው ላይ ስትደርሽ የነበረው ድባብ እንዴት ነበር እዛ ቦታ ላይ ስትደርሽ? ምን አይነት ቅድመ ሁኔታዎችን አሟላሽ ወይስ ተዘጋጀሽ ወደ ጸበሉ ከመግባትሽ በፊት?
ያው ወደ ጸበሉ ከመግባቴ በፊት ያው ቄዲር ጥምቀት ነበረ። ንስሐ ያልገባን ሰዎች ንስሐ ገባን። ከዛ በኋላ ነው ወደ ጸበል ሄድ ነው ማለት ነው። ከዛ ወደ ጸበል በምንሄድበት ሰዓት ያው በጣም ይገርማል፣ ከአይምሮ በላይ ነው። እዛ ቦታ ላይ ያለው ማለት በቃላት ለመግለጽ ከባድ ነው። ይሄ ለማስረዳት ማለት ነው። በማየት ብቻ ነው ያን ነገር ማረጋገጥ የሚቻል። እኔ ከአይምሮ በላይ ነው የሆነብኝ ሁሉም ነገር ማለት ነው። እዚያ ያለው ነገር የጸበሉ አወጣጡ እጹብ ድንቅ ነው። ጸበሉ ደግሞ ከመጣ በኋላ የምንሰወርበት መንገድ ደግሞ በጣም ከአይምሮ በላይ ነው። እጹብ ድንቅ ነው። እኔ እስካሁን በሕይወቴ እንደዚህ አይነት ጸበል አይቼ አላውቅም። በተአምር በጣም ገራሚ ነው። ከአይምሮ በላይ ነው ያለው ነገር ማለት ነው። እጹብ ድንቅ ነው።
መልካም፣ እንግዲህ በዚህ ሁኔታ ላይ ምንድነው ትልቁ ነገር፣ እዛ ቦታ ሁሉም ሰው የሚሄደው ድህነትና ፈውስን ፈልጎ ነው። ሰው የፈለገውና ያሰበው ነገር ተሳክቶለት ሲመጣና ሲመሰክር በጣም ደስ ይላል። ሌሎችም በብዙ ምስክርነት እያዩ በብዙ ምስክርነት እየተጽናኑ እያመኑም ነው ሰዎች የሚሄዱትና እንግዲህ በዚህ ሁኔታ አንቺ እንደው የመጀመሪያ ቦታው ላይ ስትሄጂ የገጠመሽ ነገር ወይ ደግሞ የጥምቀት አጠማመቁ ስነ ስርዓት ከምን እንደተጀመረ እሱን ግልጽ ብታደርጊልን።
ያው የጥምቀት አጠማመቁ እንትን ነው። ከገባን በኋላ እጃችን እግራችን ይታሰራል። ምክንያቱም በምንሰወርበት ሰዓት ያ ነገር የሰው እንቅስቃሴ ከባድ ነው የሚሆነው። ሰው ሲሰወር ምን እንደሚያደርግ የሚያውቀው ነገር የለም። ስለዛ እንታሰራለን። ያው በምንሰወርበት ሰዓት ከአይምሮ በላይ ነው ያለው ነገር ማለት ነው። ከአይምሮ በላይ ነው።
እስቲ አሁን ትንሹን ነገር ግለጪው እስቲ፣ ከአይምሮ በላይ ነው የምትይውን ይሄን ለማለት የቻልሽበትን መንገድ።
እኔ ማለት ሌላ ጸበል ውስጥ እንደዚህ አይቼ አላቅም፣ ሆኜም አላቅም እንደዚህ ማለት ነው። ስገባ ያው ነፍስ ከስጋ ስትለይ በጣም ያስጨንቃል እስከምትመለስ ያለው ነገር ማለት ነው። ያው እኔ ብዙ የተለየ ነገር አላየሁም፣ ግን የመጀመሪያ ላይ በቃ እንደ ፍም አይነት ነገር አይቻለሁ። ከዛ በቀጣዩ ደግሞ ልክ እንደ መብረቅ የሚመስል ሆኖ በቃ ከእንትኑ ብርሃኑ በጣም የሚገርም ነው። ከአይምሮ በላይ ነው ብርሃኑ ማለት ነው። በጣም ከፍተኛ ብርሃን ያለው እንደሱ ነገር ነው ያየሁት።
መልካም። እንደው አንቺ ወደዛ ቦታ ልትሄጂ ያሰብሽበት ትልቁ ችግርሽ ምን ነበረ?
እኔ ማለት ወደዛ ልሄድ ያሰብኩበት ምክንያቴ ማለት ነው በብዙ እንትን ውስጥ ነበርኩኝ፣ በብዙ ችግር ውስጥ ነበርኩኝ። የመንፈስ እስራት ነበርና በብዙ ገዳማት ጸበል ትጠመቅ ነበር፣ በብዙ ጸበሎች ትከታተል ነበረ። ያው እንትን አለው ለውጥ አለው። ግን እዚህ ደግሞ በምጠመቅበት ሰዓት በጣም ነው እንትን ያለኝ ፈውሱ ማለት ነው። የአይምሮ ጭንቀት ነበር። በመጨረሻ አካባቢ በጣም አይምሮ ይጨነቅ ነበረ ከመጠን በላይ ማለት ነው። ስለዛ ያንን ሰላሜን አግኝቻለሁ፣ ተስፋ አግኝቻለሁ። እግዚአብሔር ይመስገን።
ለምሳሌ እስካሁን በነበረብሽ በሽታ የዲያብሎስ አሰራር እንግዲህ ርኩሳን መናፍስት ያው እኛን የሰው ልጆች ከእግዚአብሔር መንግስት ለመለየት ማይገባበት ቀዳዳ የለምና ማይቆፍረው ጉድጓድ የለም እኛን ጥሎ ለመቅበር ከእግዚአብሔር መንግስት ለመለየት። ሁላችን ልብስ ለብሰን ስንሄድ ጤነኞች፣ ስንናገር፣ ስንስቅ፣ ስንጫወት ደስተኞች እንመስላለን እንጂ እያንዳንዳችን ያለብን የራሳችን የሆነ ችግር አለና ሰዎች ደግሞ ብዙ ቦታ ሄደው ይድናሉ፣ ይፈወሳሉ። ለምሳሌ አሁን አንቺ እስካሁን ከነዚህ ርኩሳን መናፍስት እንደው ሄጄ ብፈወስ ብለሽ አስበሽ የሄድሽባቸው ጸበላቶች፣ ገዳማቶች አሉ?
አሉ። አዎ። ኩኬለሽ ማርያም ሄጃለሁ። ጻድቃኔ ማርያም ሄጃለሁ። ሰሚነሽ ኪዳነ ምሕረት፣ ሰላማዊት ኪዳነ ምሕረት ሄጃለሁ። እና ደግሞ ለቡ አርሴማ ብዙ ጊዜ ተጠምቄያለሁ። ቅዱስ ጊዮርጊስ ጸበልም በቃ ብዙ ቦታዎችን እንትን ብያለሁ፣ ተጠምቄያለሁ። እዛም ፈውስ አግኝቻለሁ። እግዚአብሔር ይመስገን።
መልካም። እሺ፣ እንግዲህ ከነዚህ ጸበላቶች በኋላ ነው ወደ በርሜል ቅዱስ ጊዮርጊስ የሄድሽው። እንደው አሁን እዛ ደርሰሽ ከመጣሽ ወዲህ ያለሽ ለውጥ እንዴት ነው?
አንደኛ ሰላም አግኝቻለሁ፣ እግዚአብሔር ይመስገን። በጣም ነው የተረጋጋሁትኝ ማለት ነው። ወደ ጊዮርጊስ ከመጣሁበት ጀምሮ ስልክ ከተደወለልኝ ሰዓት ጀምሮ እረፍት ነው ያገኘሁት፣ ስለሆነ ከሆነ ማለት ነው። በቃ እንደሚሄድ ከተነገረኝ ሰዓት ጀምሮ የሚያጨናንቀኝ ነገር ነው የቀረው። እዛ ቦታ ላይ ደግሞ ስደርስ የበለጠ ሰላም፣ የበለጠ ተስፋ፣ የበለጠ መልካም ነገሮችን ነው አሁን ወደ ውስጤ እየመጡ ያሉት ማለት ነው። እግዚአብሔር ይመስገን ብዙ ተስፋ አግኝቻለሁ። እግዚአብሔር ይመስገን ያንን አግኝቻለሁ።
መልካም። በዚሁ ጉዞ ላይ እንግዲህ ወደ እናታችን ወደ ምርት ደለጎ ኪዳነ ምሕረትም የአንድ ቀን ጥምቀት ፕሮግራም ነበርና ወደዚህ ቦታም ሄደሽ ነበር ወይስ?
ሄጃለሁ። እሱም በጣም የሚገርም ነው። ያው ስናሸተው ነው የምንሰወረው። እጹብ ድንቅ ነው። ብቻ እኔ በቋንቋ ይሄ ነው ብዬ ለመግለጽ ይከብዳል። እና ያንን ነገር በምንድን ነው ሰው መጥቶ ሲያዩ ብቻ ነው ያን ነገር እንጂ አሁን በምን ቋንቋ ልገልጸው እችላለሁ? ከምናየው ከምንሰማው በላይ ነው ያ ነገር ማለት ነው። ያየሁትኝ ከምሰማው ካየሁትኝ በላይ እጹብ ድንቅ ነው። በቃ ቋንቋ ሊገልጸው አይችልም ያን ቦታ ማለት ነው። እና በዚህ ዘመን እግዚአብሔር ምሕረቱን ቸርነቱን አብዝቶልናል። እጹብ ድንቅ ነው። ያንን ነው የምለው።
ለምሳሌ አሁን እዛ ሄደሽ ምን አየሽ? አሁን አንዳንድ ሰው በእርግጥ የእግዚአብሔር ቃል በሰው አንደበት ተነግሮ የሚያልቅ ስለሆነ አይደለም በመጽሐፍ ቅዱስ የተጻፈው። ነገር ግን ቀደምት የነበሩ ነቢያቶችና ሐዋርያቶች እግዚአብሔር በገለጸላቸው እግዚአብሔር በፈቀደላቸው መጠን ሰው የእግዚአብሔርን ሕግ በመጽሐፍ አንብቦ እንዲተገብር እግዚአብሔር እንደየፈቀደላቸው ነቢያቶችም ሐዋርያቶችም ሌሎች ቅዱሳን አንስቶችም ቅዱሳን አርድቶችም በተሰጣቸውና በተፈቀደላቸው መክሊት ልክ የእግዚአብሔርን ድንቅ ስራ ተናግረዋል። አሁን እነዛ ስለጻፉት የእግዚአብሔር ጥበብ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት በመጽሐፍ ቅዱስ በተወሰነው ልክ ነው፣ በመጽሐፍ ቅዱስ በተቀመጠው ልክ ነው ብሎ መናገር አይቻልም። ግን ሰው የሚናገረው የተፈቀደለትንና የሚችለውን ያክል ስለሆነ እስቲ አሁን አንቺ የምትችይውን ያክል ለሰዎች ለሌሎች ሰዎች ለማጋራት ሞክሪ።
አዎ እኔ የምለው አንድ ነገር ማለት ነው፣ ያው ሁላችንም በተለያዩ እንትን ውስጥ እንኖራለን፣ በተለያየ ስርዓት ውስጥ፣ በተለያየ ድካም ውስጥ እንኖራለን። ግን ወደዚህ ቦታ በመምጣት ከስራታችን መፈታት እንደምንችል፣ ከድካማችን ደግሞ መበርታት እንደምንችል፣ ያው በተስፋ መቁረጥ ውስጥም ያለ ሊኖር ይችላል። ያ ተስፋ መቁረጥ ደግሞ ከመንፈስ እስራት የመጣ ነው። ሰው ያን ነገር ማድረግ እየቻለ ማድረግ እንደማይችል አይምሮ ላይ ብቻ ማለት ነው መስራት የሚችል ሆኖ አይምሮ በቃ አስቀድሞ ተስፋ ቆርጧል። ያን ነገር ማድረግ ቢችል እንኳን ማድረግ አይችልም። ስለዛ እኔ ወደዚህ ቦታ በመምጣት ሰዎች እንዲድኑ ነው እኔ የምለው። በቃ ያንን ነው የምለው።
አሁን አንቺ ለምሳሌ በዛ አጋጣሚ እዚህ ቦታ ላይ ምን አይነት ገቢረ ተአምራት ሲፈጸም አየሽ ወይ? እንደው ከአንቺ ጋር የተጓዙ ሰዎች ምልክት አየን ዳንን እንደው ሲሉ የሰማሽው ነገር አለ?
ማለት ብዙ ህመምተኞች ነበሩ፣ አብረን የሄድናቸው ተደግፈው የመጡ ነበሩ፣ መንቀሳቀስ የማይችሉ ማለት ነው። ስለዛ እነዛ ሰዎች ቆመው ሲሄዱ አይቻለሁ፣ ተሽሏቸው ማለት ነው። ማለት መንቀሳቀሳችን በሰው እርዳታ ነው ቀና የሚሉትም የሚተኙትም ምንም ብዙ ነገር የሚያደርጉት ማለት ነው። እና መመገብ የማይችሉ ደግሞ ሁላ እነሱ ላይ በእጃቸው ሲመገቡ አይቻለሁ። ያን ድንቅ ታምር አይቻልና ከአይምሮ በላይ ነው። በጣም እጹብ ድንቅ ነው። በቃ
ስንት ቀን የተጠመቅሽው በአጠቃላይ?
5 ቀን፣ 5 ቀን የተጠመቅኩት።
መልካም እንግዲህ ያጠማመቁ ሁኔታ እንደዚህ ከሆነ የጸበል አጠጣጡና በጸበልስ እንደው እንግዲህ ልክ በዚህ በመጽሐፍ ቅዱሳችን ላይ በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ መንፈስ በጾም በጸሎት እንደሚወጣ በየራሱ መንገድ እንግዲህ ሐዋርያቶቹ ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈሱ ሲታዘዝለት ሐዋርያቶች ደግሞ ማዘዝ እንዳልቻሉ ለክርስቶስ ሲነግሩት ይህ መንፈስ ያለ ጾምና ያለ ጸሎት ሊወጣ አይችልም ብሎ እንደነገራቸው መንፈስ የዲያብሎስ አሰራር እርኩስ መንፈስ በጾም እንደሚወጣ፣ በስግደት እንደሚወጣ፣ በጸሎት እንደሚወጣ፣ በተለያየ መንገድ ከኛ ተላቆ እርኩስ መንፈስ እንደሚሄድ መጽሐፍ ቅዱስም ያስረዳናልና እንግዲህ እዛ ቦታ ላይ ሲኬድ የጥምቀት አገልግሎት ብቻ አይደለም ያለ፣ የመጠጥም አገልግሎት አለና ጸበሉ ደግሞ በጣም power አለው። እንዴት ነበር የጸበል አጠጣጡስ ሁኔታ?
ጸበሉ ወዲያው በቃ በ30 ደቂቃ ልዩነት ማለት ነው። በተጠጣ በ30 ደቂቃ ልዩነት ነው ወዲያው ነው በቃ ያስቀምጣል። ለውጥ አለ። እኔ እስካሁን እንደዚህ እያስመለሰኝም እንደዚህ ያስቀምጠኝም ጸበል እስካሁን የለም። ማለት ብዙ ጸበሎች እንትን ብያለሁ፣ ግን ይሄ ግን በቃ በ30 ደቂቃ ውስጥ ነው የምናገኘው ለውጡን ማለት ነው። እና ማንኛውም አብረን የሄድነው ሰዎች የጠጡ ሰዎች ያንን ሁሉም እንትን ብለዋል ማለት ነው። በጸበሉ ለውጥ አይተናል ሁላችንም ማለት ነው። እና ደግሞ ጸበሉ ይለያል በጣም። የጸበሉ እንትኑ ራሱ ምንድን ነው የሚባለው ጣዕሙ ማለት ነው። እንደ ምንድን ነው እንደ የምግብ እንትን የለም፣ የመራብ ስሜት አይሰማም። ጸበሉን በምንጠጣ ሰዓት ማለት ልክ ምግብ እንደምንመገብ ማለት ነው። እንደዛ ነገር ነው። ከጠጣን በኋላ ምንም አይነት የረሃብ ስሜት አይሰማንም እና የተለየ ነው ጸበሉ ራሱ ማለት ነው።
መልካም። እሺ፣ አንቺ እንግዲህ የመጨረሻ የምታስተላልፊው መልእክት ካለ እድሉን ልስጥሽና እንጨርሳለን።
አዎ፣ እኔ የማስተላልፈው መልእክት ምንድን ነው? ሰው ወደዚህ ቦታ መጥቶ እንዲድን ነው የምለው ማለት ነው። እኔም ራሱ በመምጣቴ ሰላም አግኝቻለሁ፣ በመምጣቴ ፈውስ አግኝቻለሁኝ። ስለዛ መታችሁ ዳኑ። እግዚአብሔር ያው መዳኛውን አብዝቷል በዚህ ዘመን ማለት ነው። በዚህ ዘመን በጣም ብዙ እስራት፣ ብዙ ጭንቀት፣ ብዙ መከራ ባለበት ዘመን እግዚአብሔር ደግሞ ከአይምሯችን በላይ በቃ ይህን ነገር ልናምነው ከምንድን ነው የሚባለው ከአይምሯችን በላይ የሆነ ማመን ከምንችለው በላይ የሆነ መዳኛ ሰጥቶናል እግዚአብሔር ስለሆነ ከሆነ ማለት ነው። እኔ ባይኔ ያየሁትኝ እሱን ነው። ስለዛ ሰው መጥቶ ወደዚህ ቦታ ይዳን ነው የምለው። በቃ ይሄ ከምንሰማው በላይ እንደዚህ ከምንከታተለው በሚዲያ ከምንከታተለው በላይ ያ ነገር እጹብ ድንቅ ነው። በቃ መጥተው ይዩት ነው እኔ የምለው እና መጥተው ይዳኑ ነው የምለው እኔ ያንን ነው የምለው።
መልካም። እሺ፣ በዚህ ጉዞ ላይ ስትጓዥ አብረሽ አስከትለሽው ይዘሽው የሄድሽው ቤተሰብ ነበር? ብቻሽን ነው?
አይ ቤተሰብ የለም፣ ብቻዬን ነው የሄድኩትኝ። ብቻዬን ነው።
መልካም። እሺ፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በመላው ዓለም ሆናችሁ የምትከታተሉ ወገኖቻችን በሙሉ የእግዚአብሔር ፍጹም ሰላም ይብዛላችሁ። በዓሉ የፍቅር፣ የደስታ፣ የአንድነት፣ የህብረት፣ የተቸገረን የምትረዱበት፣ ድሃ የምትጎበኙበት፣ የታመመ የምትጠይቁበት፣ የታሰረ የምትጠይቁበት፣ የምታስፈቱበት፣ እኛም ከኃጢአት እስራታችን የምንፈታበት በዓል ያደርግልን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሞትን ድል አድርጎ መቃብር ክፈቱልኝ፣ ማሰሪያ መገነዜን ፍቱልኝ ሳይል ሞትን ድል አድርጎ እንደተነሳ እኛም ከወደቅንበት የኃጢአት አዘቀት ውስጥ በእግዚአብሔር ቸርነት ተነስተን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። በዚሁ አጋጣሚ በብዙ ቦታዎች ላይ ይህንን አገልግሎት ለማስፋትና ተደራሽነታችንን ለማብዛት የእናንተ ድጋፍና እርዳታ ያስፈልገናል። አብሬያችሁ የቆየሁት ከእንግዳዬ ከወይዘሮ የምስራች ጋር እኔ ወንድማችሁ አላየ ነበርኩ። ሰላም ሁኑ። ሰላማችሁ ይብዛ። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ዓለም ሀገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ ይብዛላችሁ እያልን እንግዲህ እንደተለመደው ኤልሻዳይ ኦርቶዶክሳዊ ሚዲያ በገዳማትና በአድባራት ላይ በመገኘት የተለያዩ የገዳማትና የአድባራትን የቅዱሳንን፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያት፣ የደጋግ አባቶቻችንን ገቢረ ተአምራትና ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በያላችሁበት እንዲደርሳችሁ በማስተዋወቅ የምታውቁኝ እኔ ወንድማችሁ አላየነኝ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ለብዙ ሰዎች እንዲደርስ share፣ like፣ subscribe ማድረጋችሁን አትርሱ። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህቶቻችንና ወንድሞቻችን እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። እስከ መጨረሻው ድረስ እንድትከታተሉን መንፈሳዊ ግብዣችንን ቀድመን እያስተላለፍን የዛሬ እንግዳዬ ደግሞ በተለያየ ጊዜ ይዤላችሁ እንደምቀርበው ዛሬም የበርሜል ቅዱስ ጊዮርጊስን ገቢረ ተአምራት ራሷ የተደረገላትና ያየችውን የምትናገር እህታችን ወይዘሪት አዛሉ ትሆናለች። እሷ እንግዲህ በኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ረጅም ጊዜ ከዚህ በፊት ለተከታታይ 4 ዓመትና 5 ዓመታት በሌሎች ገዳማትና አድባራት በምናደርጋቸው አገልግሎቶች ከእኛ ጋር ስትሳተፍ ነበረ። አሁንም አለች። እንግዲህ እህታችን ጥሪዬን አክብረሽ እንግዳ የሆነሽ ስለተገኘሽ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
መልካም። እሺ፣ እስቲ እንግዲህ ራስሽን በማስተዋወቅ እና የመጣሽበትን አካባቢ በመግለጽ ወደሚቀጥለው መርሃ ግብራችን እንሄዳለን።
እኔ የመጣሁት ከገርጂ ነው። እኔ አመጣጤ ተጨንቄ ነበረ የመጣሁት።
በርሜል ጊዮርጊስን እንዴት አወቅሽው? እንዴት ሄድሽ?
በርሜል ጊዮርጊስ በኤልሻዳይ ማህበር ነው የሄድኩት እና ተጨንቄ ነበር ቤት ውስጥ እህቶቼም ወንድሜም ስለሚያማቸው ተነስቼ የሄድኩት በዛ ነው። እኔም ያመኝ ነበረ፣ ጉሮሮዬ ላይ ችግር ነበረ። ከዛ በትራንስፖርት እሄዳለሁ ብዬ ሰወየው አይ በዚህ ወር እንሄዳለን እንወስድሻለን አሉኝ። ተነስቼ ሄድኩኝ። የመጀመሪያ ቀን የሄድኩኝ የገባው ቀን ጸበሉ በጣም ኃይለኛ ነው። እውነት ሁሉም ኢትዮጵያን ሄዶ ቢጠመቅ ደስ ይለኛል። ሞቼ ነበረ፣ ሞቼ ነው የተነሳሁት።
ከዛ ለረጅም ሰዓት እዛ ቆይቼ ለሁለተኛ ጸበል ሲመጣ ሁሉ እዛ ውስጥ ነበርኩ እኔ። ከዛ ስነቃ ጓደኛዬም አብራኝ የሄደችው እሷ ናት። ቤተሰቦቼ ሲያለቅሱ ይሰማኛል፣ ይጮሃሉ እህቶቼ፣ እናቴ ትጮሃለች። ከዛ ነቃሁኝ። ከነቃ በኋላ ግን ራሴን አላቅም። ለስንት ቀን ሙሉ፣ 3 ቀን ሙሉ ነው። 3 ቀን ሙሉም ገብቼ ነው የተጠመቅኩት። በሁለተኛ ቀን ደግሞ ስጠመቅ ደግሞ ሰወረኝ፣ ድጋሚ ሰውሮኝ መዓት ሰዎች ያሉ መሀል ነው የሚከተኝ። አሁንም አውጪኝ አውጪኝ ድንግል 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 እላለሁኝ። ከዛ በኋላ ዞር ስል እህቴ፣ የሞተችው እህቴ መጣችብኝ ፊት ለፊቴ መታ ታናግረኛለች። ቤተሰብ ደህና ነው ምናምን ትለኛለች። ላያት ዞር የለችም እና እሱን አየሁኝ። በሶስተኛው ቀን ግን ሌሊት ነው የገባሁት ወደ አዲስ አበባ ልንመጣ ስንል ማለት ነው። ስገባ ደግሞ እንዳለ እህቶቼን ደርድሮ ደርድሮ ወዴት እንደሚወስዳቸው አላቅም። እሱን አየሁ የመጀመሪያ ጊዜ ሲሄድ ማለት ነው። 2015 ነው።
መልካም። እሺ፣ የዛ ጊዜ ከመሄድሽ በፊት እንደው ምን አይነት ቅድመ ሁኔታዎችን ነው አድርገሽ የሄድሽው?
እኔ በቃ ከዚህ ስነሳ የሚያስፈልገኝን ነገሮች እዛ በእንትን ስል ንስሐ ገብቼ በንስሐ ታጥቤ ነው የሄድኩት። እዛም ንስሐ ድጋሚ ገባሁኝ። የሰው ልጅ ያጠፋል መቼስ። እዛ ደግሞ የንስሐ አባቶች አሉ፣ እነሱ ጋር ገባሁኝ።
ማለት እንደዛ 3 ቀን ሙሉ ሳትነቂ እያለቀስሽ እንደውም ምግብ አልበላሽም ነበር። እኛ ሁላ ስናናግርሽ ነበርና 3 ቀን ሙሉ እዛ ደርሰሽ እስከምትመለሽ ድረስ ምግብ ሳትበይ ሰው ሳታነጋግሪ ነው የተመለስሽው። እና ምን አይነት የሚያስፈራ ነገር አይተሽ ነበር?
የሚጨንቅ ነገር ነው ያየሁት። በጣም ይጨንቃል። ብርሃን ነው፣ በጣም ኃይለኛ ብርሃን ነው። እኔ እንጃ ከምገልጻላችሁ በላይ ነው ብርሃኑ እና በጣም ተጨንቄ ነበር በዛ ሰዓት። እኔ ቤቴ እስከምመጣ ምንም ዓለማዊ ነገርም ምንም አላማረኝም ወደዚህ እስከምመጣ እና በጣም ከባድ ነው።
እና እንግዲህ በአምናው ጊዜ እነዚህን የተለያዩ ነገሮች አይተሽ መጣሽ። ዘንድሮ ደግሞ 2016 በባለፈው ጉዞ ላይ ሄደሽ ነበር። እንዴት ድጋሚ ልትሄጂ አሰብሽ? እንዴት ድጋሚ ለመሄድ ምን የቀረ ነገር ነበረ?
ብዙ ቋጠሮ አለ እንትን ያላልኩት ያልወጣልኝ ነገር ስላለ ተመልሼ ሄድኩኝ። ከዛ ከሄድኩኝ በኋላ ውስጤን ከአንጀቴ ውስጥ በህልሜ እዛ ውስጥ ሆኜ አየሁኝ። ከዛ በኋላ ደግሞ ስወጣ ደግሞ ጸበሉን ስጠጣ አላየሁትም። አሸዋ ውስጥ ነው የገባው። በጣም ከባድ ነገር ነው የወጣኝ። ምን እንደሆነ እንትን የምንጸዳደበት ቦታ አሸዋ ስለነበረ አሸዋ ውስጥ ነው የገባብኝ።
ማለት ምን አይነት ነገር ነው?
አልታየኝም።
እንደገባ ታዲያ እንዴት አወቅሽው?
በቃ ቡትርፍ ብሎ ሲወጣ አየሁት። ከዛ በኋላ ግን ስፈልገው ወደ ውስጡ ሰርጉዶ ስለገባ አላየሁትም።
መልካም። እሺ፣ ስንት ቀን የተጠመቅሽው በአሁኑ ጉዞ?
በአሁኑ 3 ጊዜ ነው የተጠመቅኩት።
በአንደኛው ቀን እንደዛ አይነት ነገር አየሽ። በሁለተኛው ቀንስ?
በሁለተኛ ቀን የምትጥለቀለቅ ይመስለኛል። በቃ ወንዝ በጣም ኃይለኛ ጎርፍ መጥቶ ተጥለቅልቆ ሰውን ሲወስድ እኔ ዛፍ ስር ሆኜ እጮሃለሁ እጮሃለሁ እጮሃለሁ። ከዛ እህቴን አያታለሁ። እህቴ መሀል ላይ ብቅ ጥልቅ እያለች ይዟት ይሄዳል። እና በስማም የዛን ቀን በጣም ነው የደነገጥኩት። ጮኩኝ፣ በጣም ጮኬ ስወጣ ሁሉ ራሴን አልተቆጣጠርኩም፣ ወደኩኝ ውጭ ወጥቼ። በቃ እህቴ የሚያለች አልመሰለኝም ነበረ። ህዝቡ እንደ መዓት ህዝብ ነው ይዞ የሚሄደው ጎርፉ እና እንደሱ አየሁ።
በሶስተኛውስ ቀን?
በሶስተኛው ቀን ያየሁት የወንድሜን ልጅ ነው ያየሁት። የወንድሜን ልጅ እዛ የሚያስሩ ልጆች አሉ እና ረጅም ልጅ ነው አውቀዋለሁ። እንደውም ስወጣ ሁሉ አግኝቼዋለሁ። እሱ ይዞት የወንድሜን ልጅ ይዞብኝ ይሄዳል። ካጠገቤ ልቀቀው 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 እጮኻለሁ። ዮሐንስ ነው ልቀቀው ልቀቀው የወንድሜ ልጅ ነው እላለሁኝ እና ይዞብኝ ካጠገቤ ሲሄድ አየሁኝ።
መልካም። እንደው ጥምቀቱ እንደዚህ ከሆነ የበርሜል ቅዱስ ጊዮርጊስ ጸበሉ እንዴት ነው? እንደው ሲጠጣስ ያለው ነገር መጠጣቱ?
በስማም ሲጠጣማ መዓት ነገር ነው የሚወጣው፣ መዓት ከሆድ ውስጥ በቃ አለማቋረጥ። እኔ በበኩሌ ስጠጣ 3 ሌትር ምናምን ነው የምጠጣው በቀን። 3 ሌትር ስጠጣ ግን እኔ እንጃ አንድ አፍታም እንኳን ቁጭ ብዬ ጠጥቼ አላውቅም። እየሮጥኩኝ ነው እየሮጥኩኝ ሽንት ቤት መሄድ ነው እና እንደዛ ነው።
መልካም። እንደው አሁን አንቺ በርሜል ቅዱስ ጊዮርጊስ በመሄድሽ በአምናውም በዘንድሮም ጉዞ እንግዲህ አምና እንደውም በተደጋጋሚ ነበር ስትሄጂ የነበረው ስለምታስተባብሪም የማስተባበር ስራም ስለምትሰሪ እንደው እዛ በመሄድሽ ምን አይነት በረከት አገኘሁ ብለሽ ታምናያለሽ?
እኔ ብዙ በረከት ነው ያገኘሁት። ብዙ በረከት።
ለምሳሌ ብትገልጫቸው።
እኔ ብዙ በረከት አገኘው የምለው እኔም ተረጋጋው፣ ቤተሰቦቼም ጥሩ ሁኔታ ላይ ናቸው ያሉት። እንደገና ደግሞ የስራ እድሉም መጣልኝ እና እግዚአብሔር የተመሰገነ ይሁን።
እዛ ሄደሽ ከተመለስሽ ወዲህ ስጋ ወደሙ እንድትቀበይ የሆነ መልእክት ነበረሽ?
ስጋ ደሙን እስከ መጨረሻ እንዳትለይ ነው ያለኝ። በቃ ሲነግረኝ ሰማዕታቱ ጊዮርጊስ ከስጋ ደሙ እንዳትለይ ነው ያለኝ።
መልካም እሺ። እንግዲህ የመጨረሻ ቃለ መጠየቅ ነው የማደርግልሽ። በመላው ዓለም ለሚገኙ ኦርቶዶክሳውያንና ከሀገር ውስጥም ከሀገር ውጭም ላሉ ወደዚህ ቦታ ለመሄድ ለሚጓጉ ለተዋህዶ ልጆች ምን አይነት መልእክት ታስተላልፊያለሽ?
እኔ ሁሉም እንዲሄዱ ይሄንን ታምር እንዲያዩ ነው የምፈልገው። ቋጠሮ በቤተሰባቸው ያለ ቋጠሮ፣ ወንድሞቻቸው ቤት ውስጥ የሚታመሙባቸው፣ እናቶቻቸው እህቶቻቸው የሚታመሙባቸው ቢሄዱ ደስ ይለኛል። እራሳቸው ህመምተኛ የሆኑት ብዙ በሽታ ነው የሚያድነው። እኔ አሁን አጠገቤ የነበረችው ልጅ ተጠምቃ ስትወጣ እየተጠመቀ goiter ነበረባት ከውስጥ እና እሱን ትወስድ ነበር መድኃኒት። እኔ እያየኋት ነው። እኔ ነቅቼ ያለው በመሀል ላይ ነቅቼ እንዳለ ነው ተጎልጉሎ ይወጣላት። እና ብዙ ነገር አለ። የጭንቅላት እጢ ያለባቸው፣ ስኳር በሽተኞች፣ HIV በሽተኞች፣ በቃ ሁሉን ነገር የምነግራችሁ እዛ ጋር ስትሄዱ ሁሉን ነገር ተፈቶላችሁ ነው የምትመጡት። እና ሂዱ። ለእኔ የደረሰ ለእናንተ ይድረስ።
እዛ ቦታ ላይ እንደው በልዩ ሁኔታ ሰዎች ከምን አይነት በሽታ ሲድኑ አይተሽ ታውቂያለሽ? ብዙ ጊዜ ቦታው ላይ ስለቆየሽ።
እኔ ከብዙ በሽታ ስኳር በሽተኛ ነበር። ስኳር በሽተኛ በዊልቸር የሚሄድ ልጅ ነበር ከኛ ጋር ከእናቱ ጋር የሚመጣ እሱ ዳነ። በቃ ብዙ ከበሽታ ሲድኑ ስሰማ ነው በቃ ሁሉም ዳንኩኝ ነው የሚለኝ።
መልካም የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ አዛሉ ጋር የነበረን ቆይታ ይህን ይመስል ነበረ። እህታችን ወይዘሮ አዛሉ ያው ትረዷታላችሁ ብዬ አስባለሁ። ብዙም የንግግር ክህሎትና ችሎታ የላትም። ወደዚህ ሚዲያም ስትመጣ ያው የተደረገልሽን ነገር ያየሽውን ነገር መናገር መመስከር ብዙዎች ይድኑበታል፣ ይጽናኑበታል በሚል እኔ በቃ ያየችውን ነገር እንድትመሰክር እንድትናገር ያው አደፋፍሬ ነው ወደ ሚዲያ ያቀረብኳት ማለት ነው። ብዙ ጊዜ እንደዚህ ሰዎች ጋር ቀርባ ለመናገር ወይም ሰው ፊት ቀርባ ለመናገር እንባ ነው የሚቀድማትና እንግዲህ አጠር ያለ ቪዲዮና አጠር ያለ መልእክት ነው ያስተላለፈችው። እዚህ ቦታ ላይ የመጣችሁ እንድትጠመቁ፣ እንድትድኑ፣ እንድትፈወሱ ይሄ መልእክቱ ያስረዳል ማለት ነው። የበርሜል ቅዱስ ጊዮርጊስን ገቢረ ተአምራት ለማየት የናፈቃችሁና የጓጓችሁ መጪው ከ2 ወር በኋላ ሐምሌና ነሐሴ ስለሆነ ክረምት ሲሆን መንገዱ ስለሚያስቸግር፣ ወንዝ ስላለ፣ ውሃ ስለሚሞላ፣ በተለይ ደግሞ በዘንድሮ ዓመት ድልድዩ ሊሰራ ቁፋሮ ስለተጀመረ ወንዙ ስለማያሻግርና የማረፊያ የመጠለያ ሁኔታም አስቸጋሪ ስለሆነ አካባቢውም ጭቃ ስለሆነ መንገዱም በክረምት ለመጓዝ አስቸጋሪ ስለሆነ የሄዳችሁ ሰዎች ስለምታውቁት መንገላታቱ ስለሚበዛ ክረምቱን ጉዞ ለማቆም እንገደዳለን። ባለፈው ዓመትም ባተት በሽታ ምክንያት ያው እስከ ሐምሌ ድረስ ጉዞ አዘጋጅተን ነበረ። ከሐምሌ 7 ቀን ጀምሮ ያው ቦታው ላይ በተፈጠረ ችግር ክረምቱ እንዳለ ሆኖ ሄዶ አገልግሎቱን ማግኘት ስለማይቻልም ጉዞ አቁመን የቆየ ነው። ስለዚህ በአሁኑ ደግሞ ክረምቱ መዝነብ ከጀመረ በኋላ እዛ ቦታ ላይ እስከ ሐምሌ ድረስ ከባድ ዝናብ አይጥልም። ቦታው ላይ እንግዲህ እንደምታዩት ነው፣ ፀሐይ ነው፣ በረሃ ነው፣ ሀሩር ነው። የበልግ ዝናብ ምናምን የሚባል ነገር እዛ አይታሰብም፣ የለም። በተለያዩ ሀገራት ላይ አሁን በተለያዩ ገጠር ቀበሌዎች ላይ ዝናብ እየዘነበ ነው፣ የበልግ ዝናብ። አሁን ግን እዛ ዝናብ የለም። ሰኔንም ግንቦትንም ዝናብ አይዘንብም። ሐምሌ 1 ጀምሮ ነው ዝናብ የሚዘንበው። እንግዲህ ያ የእግዚአብሔር ስራ ነው። እኛ የምንወስነው የምንገድበው ነገር አይደለም። ዞሮ ዞሮ ዝናብ መዝነብ በጀመረበት ሰዓትና መንገዶች በተበላሹበት ሰዓት ጉዞ ለማቆም ስለምንገደድ ከወዲሁ ጉዟችንን በሳምንት 2 ቀን አድርገንላችኋል። እስከ ዛሬ በወር አንድ ጊዜ፣ ከዛም በ20 ቀን አንድ ጊዜ፣ ከዛም በ15 ቀን አንድ ጊዜ፣ ከዛም በየሳምንቱ ነበር ይሄን አብይ ጾም ስናጓጉዝ የነበረው። አሁን ደግሞ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር በሳምንት 2 ጊዜ አድርገነዋል። እንደ አስፈላጊነቱ በቀን በቀንም ሊሆን ይችላል። በሳምንት ሁለት ጊዜ ማለት ቅዳሜ ይነሳና በሚቀጥለው ቅዳሜ ይመለሳል። 4 ቀን አስጠምቆ ወደ አዲስ አበባ ይመልሳል ማለት ነው። ከዛ ደግሞ ልክ ሮብ ይነሳና ሐሙስ ይገባል። አርብና ቅዳሜ በርሜል ቅዱስ ጊዮርጊስ ላይ አስጠምቀን እሁድ ኪዳነ ምሕረት ተጠምቀን ሰኞ ቅዱስ ጊዮርጊስ ተጠምቀን ማክሰኞ ከዛ ይወጣና ሮብ ይመለሳል። ስለዚህ እነዚህን ሳምንታቶች በመከፋፈል እስከ ሰኔ 30 ድረስ 17 ጉዞዎች እንዲካሄዱ ማህበራችን ፕሮፖዛል አውጥቶ ጨርሷል። እንደ አስፈላጊነቱ ግን ቀን በቀንም ሊሆን ይችላል። ምናልባት ከሀገር ውስጥና ከሀገር ውጭ ያላችሁ ይህንን ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ መርሃ ግብራችን ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ በኤልሻዳይ በቲክቶክ፣ ኤልሻዳይ በቴሌግራም፣ ኤልሻዳይ በዩቲዩብ እንዲሁም በኤልዳ ሚዲያ እና በዶርቃ ሚዲያ ዶርቃ 1 እና ዶርቃ 2 አዳዲስ ዩቲዩቦች ተከፍተዋል። በዛ ላይ መረጃዎችን እያያችሁ እንድትከታተሉ፣ ለበለጠ መረጃ ደግሞ ከሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቻችን በ0941 16 16 16፣ በ0943 12 12 12 ላይ በመደወል ፈጥናችሁ ተመዝገቡ። አላስፈላጊ extra የሆነ ወጪ እንዳታወጡ፣ ቦታ እንዳይሞላባችሁ፣ እንዳትቸገሩ፣ እንዳትንገላቱ ቀድማችሁ እንድትመዘገቡ መልእክታችንን በማስተላለፍ፣ ነገር ግን ለአሁኑ ከግንቦት 3 ጀምሮ ግንቦት 3 ቅዳሜ የሚነሳ ጉዞ አለ። ከዛ በኋላ ደግሞ እሁድ ይገባል። ግንቦት 7 ደግሞ ሮብ የሚነሳ ጉዞ አለ። እንዳስፈላጊነቱ እያየን ፕሮግራም የምንጨምር መሆኑን እያሳወቅን በዚህ 2 ወር 17 ጉዞዎች እንዲካሄዱ ማህበራችን ማህበረ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በቦታው ላይ ያሉ መሰረተ ልማቶች ተጠናቀው ለአገልግሎት እንዲበቁ ቦታው ላይ ካሉ አገልጋዮችና አገረ ስብከት ላይ ወረዳ ቤተ ክህነት ላይ ካሉ የቤተ ክርስቲያን አባቶች ጋር በመነጋገር ቦታው ላይ ያለውን አስፈላጊ ነገር ሁሉ የሚከፈለውን ዋጋ እናንተን ይዘን እየከፈልን ነገሮች እንዲስተካከሉ ጥረት እያደረግን ነው። በመላው ዓለም ያላችሁ ኦርቶዶክሳውያን የዚህ በጎ ነገር ተሳታፊና የበረከቱ ተካፋይ እንድትሆኑ መልእክታችንን እያስተላለፍን ለዛሬ የነበረን መርሃ ግብርና ቆይታ ይህን ይመስል ነበረ። ቀጣይ መርሃ ግብሮቻችንን በመከታተልና በመጠባበቅ መልእክቶቻችን እንዲደርሷችሁ ከወዲሁ ዝግጁ እንድትሆኑ መልእክታችንን በማስተላለፍ አብሬያችሁ የነበርኩት ቆይታ ያደረግኩት ወንድማችሁ አላየ ነበርኩኝ። ሰላም ሁኑ። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ።